መስሎት ነበረ ጠላቴ ወድቄ እግዚአብሔር ግን አበረታኝ ሆነ። አዎ፣ እልልታችሁን ጨምሩና ለጌታ ስሙን አክብራል።
ስሜ ከየት እንደመጣ፣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ እስኪ።
የመጣው እዚህ ሰፈራ ነው። ስሜ ጋሰላ ነው እና እግዚአብሔር መልካም ነገር አድርጎ ነው ያደረገው ነገር እዚህ የዛሬ ሳምንት ምሽት ማለት ነው። እዚህ ጋር አንድ ጓደኛ ያለች፣ ባለቤቴ ውጭ ሀገር ነች። 33 ቀን ነው ያው አጠቃላይ በስልክም ተገናኝቼም አላቅም። ድምጿ መስማትም በጣም ናፍቆኛል። ለእኔ አልፎ ጎረቤት ላይ ያለው ጓደኞችም ጥያቄ ሆኖ ነበረ። እግዚአብሔር ሆይ ለእኔ ነገር ምንድን ነው ያልኩት። ጓደኛዬ ዛሬ የባለቤቴ ፎቶ ሄደሽ ይዘሽ ሂጂ church ብዬ ነበርኩት። እዚህ ጋር አንድ ሴትዮ ተቀምጣለች። የጓደኛ ሚስት እዛ ጋር ተቀምጣለች፣ ፎቶ ይዛለች። ያ ፎቶ ላይ ተደውላ አታውቃትም ወይ እቺ ሴትና የዚች ያንቺ ልጅ ጎረቤት ናችሁ ብለህ እግዚአብሔር ሰው ጸልዬ
ቆይ ቆይ ቆይ፣ እሁድ ቀን ማታ የነበራችሁ ሰዎች እጅ አንሱ። እሁድ ቀን ማታ ለአንዲት ሴት እዚህ ጋር ትንቢት አቁሜ ያወራው ነበር። አንዱ ደግሞ ከኋላ ቆሞ ነበር። አጠገብ ለአጠገብ ቆሞ ነበሩና አሁን አንድ አካባቢ ነው ማየውና አንድ ስፍራ ነው ያለሁት። እስከ ዛሬ ሳምንት ድረስ እቺ ልጅቷ ትደውላለች ብዬ ትንቢት ሳወራ የሰማችሁ ሰዎች ካላችሁ ሰምታችሁ አይደለ? በመንፈሳዊ ዓለም ላይ ሰዎችን ከሰዎች ጋር ማቀራረብ ይችላል ወይ አላልኩም? አያችሁ፣ የእግዚአብሔር እጅ። እሷን ታውቂያለሽ? አታውቂም። አንቺ አታውቂም። በጭራሽ ምንም የሚያገናኝ ነገር የለም። አሁን ግን በትንቢታዊ ዓለም ላይ የእግዚአብሔር ኃይል ማገናኘት ይችላል አይችልም? ይችላል አይችልም? በመንፈሳዊ ዓለም ላይ ማስታወቅ ይቻላል አይቻልም? እግዚአብሔር አንድ ማድረግ ይቻላል አይችልም? እሺ፣ እግዚአብሔር ሰው።
ከዛ በጣም ያው እኔ በውስጤ በጣም በቃ ድምጿ ፊቷ በቃ ሞታለች ብዬ በተስፋ ቆርጬ ነው ያለው። በህይወቴ ማለት ነው። በጣም ተስፋ ቆርጬ ያለው በቃ እንዴት ይቺ ልጅ በህይወት ትኖራለች ብዬ እየተዘጋ በጣም ከዛ ጓደኛዬ እባክሽ አስጠልዬሽ ነይ ብዬ ውስጤ ቅር ስትል ተከትዬ መጥቼ እዚህ ጋር ቁጭ ብያለሁ።
አንተም ቁጭ ብለህ ነበር።
አዎ፣ ቁጭ ብያለሁ።
ለእሷ ጸልይ እዚህ ነበር አንተ።
አዎ፣ ነበርኩት። ከዛ መጨረሻ ላይ ከዛ እስከ 27 ቀን ድረስ ትደውላለች፣ አልሞተችም፣ ድምጿን ትሰማላችሁ፣ እስከ ዛሬ አልደወለችም አልከኝ። አዎ ብላ ደግሞ እሷ ስነግራት መጨረሻ ላይ ደግሞ ማክሰኞ ማታ 3 ሰዓት አካባቢ ደውላ እኔ አለሁ።
እራሷ ደውላ።
ራሷ አዎ።
ኧረ ጩኸት፣ ጭብጨባ ለጌታ ክብር። በጣም የገረመኝ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ የማይታወቁ ሰዎችን ማስታወቅ ይቻላል ወይ አልኩት። አልነበራችሁም? እሷ የዚች ሴትዮዋ ልጅ ከዛችኛው ጋር አይታወቁም አይደለ እንዴ? እኔ ግን እዚህ ቁጭ ብዬ ውጭ ሀገር ያሉ ሰዎችን አንድ ላይ አገናኛለሁ አልኩት። እኔ ሰው ጌታ ሲናገር ነበረ። ልክ ከዚህ ተጸልዮ ሄደ። አሁን ደወለች።
አሁን ደውላ አዎ፣ ማክሰኞ ደውላለች።
ማክሰኞ?
ሮብ ማታ ደግሞ ደውላለች።
ድጋሜም?
አዎ።
አምጪ እኔ ፎቶ። የልጅሽን ቁጥር ታውቂያለሽ አይደለ? የልጅሽን ስልክ ቁጥር ታውቂያለሽ? አለ አንቺ ጋር። የዚህች ልጅቷ አድራሻ ሊናገር ለረዥም ዓመት ከቤት ወጣች፣ ከቤት ወጣች፣ ውጭ ሀገር ሄደች። እስካሁን አልደወለችም። የት እንዳለ አታውቁም። ያንቺ ልጅ ካለበት ናይ ነኝ በደንብ፣ ያንቺ ልጅ ካለበት እዛው አካባቢ አንድ area ነው ያለችው። አልሞተችም፣ በህይወት አለች። ትደውላለች፣ በህይወት አለች አለ ጌታ። አስደናቂ የእግዚአብሔር እጅ ይገለጣል። ይኸው አንድ ሰፈር ነው ያሉት። እግዚአብሔር በቅርብ ቀን ውስጥ በእጃቸው ላይ በዚህ ስልክ ላይ ይደውላል። ታምራት ታያለች። ቁጭ በይ።
ደውላ በቃ ተስፋዬ ጋር ሂድና church ላይ ቆመ ትመሰክራለህ። እግዚአብሔር ከዚህ በኋላ የቀሪው ዘመን እንደሚያሳምር አምናለሁ። እንደዛ ብላ በደንብ በህዝቡ ፊት የክርስቲያን ፊት ቆመ ትመሰክራለህ። ከዚህ በኋላ ደግሞ እንደዚህ አይነት ስጋትም ሌላም አልጠፋውም። እግዚአብሔር ይመስገን አሁን መልካም ስራ እየሰራው ነኝ አለች።
ለጌታ ክብር ከዚህ በላይ ጭብጨባ። አንዳንድ ጊዜ እግዚአብሔር ለነቢያቶች ሲናገር የሆነ ድራማ የሚመስሉ ሰዎች ስሙ። እኔ እዚህ ጋር እዚች ጋር ቁጭ ያለችው ሴትዮዋን እዚህ ጋር ነው አይደለ? ሴትዮዋ ቁጭ ያለች እዚህ ጋር አይደለ? እዚህ ጋር ቁጭ ያለችው እያንዳንዱን ትንቢት ያወራችሁ ሰዎች እዚህ ሚዲያም ያላችሁ እዚህ ጉባኤም ያላችሁ ዝም ብሎ የሰራዊት ጌታ እግዚአብሔር እንዲህ ይላል ብቻ አይደለም። እግዚአብሔር ተናግሮ ቶሎ እንዲፈጸም ቤት ገብቼ መጸለይ አለብኝ። ክብር ለኢየሱስ ይሁን። እዚህ ጋር ነው እሷ የተቀመጠችው። I think እዚህ ጋር ነው ያቺ ልጅ።
እዛ ጋር ነች።
እዚህ ጋር አይደለ?
አዎ።
አስባለሁ። እዚህ ጋር ያለችው ሴትዮዋን ቁሚና እሷን ታውቂያለሽ ወይ ስል አላቅም አለች።
አዎ።
አንተ ታውቃለህ ወይ ስል እሷም አላቅም አለች። እንግዲህ የማይታወቁ ሰዎች በውጭ ዓለም ላይ እግዚአብሔር አንድ ማድረግ ይቻላል ወይ ሲል ጉባኤ አዎ አለ። እኔ ግን በመንፈሳዊ ዓለም ላይ ከነ ስልካቸው ከነ ቦታቸውና እሷ በምትኖርበት በፎቁ ጭምር ነው እግዚአብሔር ሲናገር የነበረው። በቅርብ ቀን ውስጥ ደውላለች፣ አልሞተችም፣ በህይወት አለው አለች።
አዎ፣ እንደዛ ብላል።
ኧረ ለጌታ ክብር ጭብጨባ። እናንተ ሲታወሩ ለእናንተ የሆነ normal ሊሆን ይችላል። የሆነ የደረሰበት ሰው ነው የሚያውቀው።
ዘርጋችን ከፍ አድርገችን ሊባርክ። እናንተ ሳታውቁ ነገሮቻችሁን ሊያበላሽ የተነሳ ጨለማው ተመትተዋል።
አሜን።
በኢየሱስም ተመትተዋል።
አሜን።
አንድ ሰው ጮኾ ተመታ ይበልሽ እባክህ።
ተመታ።
እሺ።
ከዛ በኋላ እግዚአብሔር መልካም ነገር በህይወቴ ላይ አድርጎልኛል። እኔም በእግዚአብሔር ሕዝቦች በእግዚአብሔር ክርስቲያኖች ሁሉ አመስግኑልኝ ስለ ህይወታቸው።
ደስ ያለ ሰው ለጌታ ክብር። በዓለም ዙሪያ ሆኖ ግን እነዚህ family ጠፍቶባቸው በበሽታ በተለያዩ ምክንያት ውስጥ ያለው እንቅልፍ አጥቶ የሚሰቃዩ ሰዎች አሉና ለእነሱ የምትናገረው ነገር አለ?
እንደኔ አትሰጋዩ፣ በቃ እግዚአብሔር ጸልዩ። እግዚአብሔር እዚህ ጋር አለ። መልካም ነገር የሚመኙት ሁሉ መልካም ነገር በፊታቸው እንደሚጠብቁ እመኑ። ሰይጣን የሚያወራው ሁሉ ውሸት ነው። እመኑ። መልካም የሚያደርግ የናዝሬቱ ጌታ ኢየሱስ ክርስቶስ እዚህ ቤት እንዳለ እመኑ። እንደኔ አታልቅሱ። እግዚአብሔር የያዘ ሰው፣ እግዚአብሔር አስቀድሞ የወጣ ሰው መንገድ ላይ አይቀርም። ምኞታቸው በከንቱ አይወርቅም። እግዚአብሔር በዚህ ቤት በታችሁ እግዚአብሔር ያደረገልኝ መልካም ነገር ተቀበሉ። እግዚአብሔር ሰው እዚህ ጋር ያመጣው እንደ እኔ ወያኔ የሆኑ ሰዎች፣ ብዙ ችግር ውስጥ ያለው ሰዎች፣ በቤተሰብ ውስጥ እንቆቅልሽ ያለው ሰዎች እግዚአብሔር ለእኛ ለመድኃኒታችን ኢየሱስ ለመፈወስ ለአገሩ ለዚህ ለአዲስ አበባ ላይ ያለው ወጣቶች በከንቱ የሚወርቁ ጓደኞች በብዙ ቦታ ለማዳን እግዚአብሔር የዚህ ሰው እዚህ ቦታ ተክሎታል። የናዝሬቱ ጌታ እግዚአብሔር ጨምራችሁ እዚህ ጋር መድኃኒት አለ፣ መፈወስ አለ። እመኑ። እግዚአብሔር መልካም ነገር በሕይወታችሁ ያደርጋል።
ለጌታ ክብር ከዚህ በላይ ጭብጨባ። ሃሌሉያ። በጌታ በኢየሱስ ስም አዲስ ነገር ይሆናል።
አሜን።
ስኬት ያገኛል።
አሜን።
ሌላ ምስክርነት አለ።
አሜን።
ሂድ፣ ይሳካል። ለሰው ማይቻል እግዚአብሔር።